ተመልካቾቻችን እንደምን አላችሁ? ደስታው ነኝ ከዴስ ኤሌክትሮ መካኒካል ስራዎች። ይሄው በ part 6 ተገናኝተናል። በ part 6 ይዘንላችሁ የመጣነው ስለ protection device ነው። ስለ electrical protection device እስከ ቪዲዮ መጨረሻ ድረስ እንድትከታተሉ እንጋብዛለን። Protection device ማለት አንድ ነገር ከ damage protect የሚያደርጉ equipment ኦች ወይም device ኦች ማለት ነው። እና ለምሳሌ ቤታችን ውስጥ የተለያዩ home appliance ኦችን እንጠቀማለን። ለምሳሌ ቲቪ፣ ፍሪጅ ወይም ሌሎች ስቶቭ ምናምን እንጠቀማለን እና እነዛ ነገሮች እንዳይቃጠሉ protect የሚያደርግልን device ኦች protection device ኦች ይባላሉ። እና ኢንዱስትሪም ላይ ስንመጣ ድናሟችን እንዳይቃጠል ወይም ደግሞ ማሽናችን damage እንዳይሆን እና እንዳይቃጠል protect የሚያደርጉልን device ኦች አሉ። እነሱም protection device ኦች ይባላሉ። እያንዳንዱን protection device ኦች ጥርት ባለ ሁኔታ እናያለን። እስከ ቪዲዮ መጨረሻ ድረስ እንድትከታተሉ ጋብዛለሁኝ። እንግዲህ ብዙ ጊዜ ሁላችንም የምናውቀው protection device አለ። እሱ ምንድነው? Circuit breaker። At least ኤሌክትሪክ ካለ በየቤታችን የምናገኘው ነው circuit breaker ማለት ነው። ከ circuit breaker ደግሞ ሌላ ፊውዝ አለ። በፊውዝ እና በ circuit breaker መካከልስ ምን ልዩነት አለ የሚለውን እናያለን። ሌላ ደግሞ surge protector የሚባል አለ፣ እሱንም እናያለን። ከዚህ ውጭ ደግሞ leakage current circuit breaker ወይም ደግሞ ground fault circuit breaker ወይም ground fault circuit interrupter ብለን የምንጠራው አለ። ከዛ በተጨማሪ thermal overload relay እንደዚሁ ከ protection device ኦች ውስጥ የሚቆጠር ነው። እሱንም እናያለን በግልጽ። እናንተ የሚጠበቀው እስከ ቪዲዮ መጨረሻ ድረስ መቆየት ነው ማለት ነው። እንግዲህ circuit breaker ያው እዚህ አለ፣ ሁላችንም እናውቀዋለን circuit breaker። እና ስለ protection device ከማውራታችን በፊት ስለ fault እናውራ። Fault ወይም ደግሞ ችግር። ስለዚህ protection device device ኣችንን፣ ማሽናችንን ወይም home appliance ኦቻችንን ከጉዳት የሚጠብቅልን fault ሲፈጠር ነው ወይም ደግሞ ችግር ሲፈጠር ነው። የኤሌክትሪክ መስመሩ ላይ ችግር ከተፈጠረ protector መኖር አለበት ማለት ነው። እና protector ካለ ደግሞ device ኣችን የምንጠቀማቸው ማሽኖች የሚሆኑ ሌላ home appliance ኦች safe ይሆናሉ ማለት ነው። መከላከያ ግን ከሌለ damage ይደርሳል። ትልቅ damage፣ ትልቅ ጉዳት ሊደርስ ይችላል። የ100,000 ብር ዕቃ ወይም ከዚያም በላይ የሆነ ማሽን ሊቃጠልብን ይችላል ማለት ነው። መጀመሪያ ላይ ችግር ወይም የኤሌክትሪክ ምን አይነት ችግር ሊፈጠር ይችላል የሚለውን ማሳየት እፈልጋለሁ ወይም ስለሱ ማውራት እፈልጋለሁ። እና ችግር ሲፈጠር ስለሆነ protection የሚያስፈልገው fault ምን ምን fault ኦች አሉ? የመጀመሪያው ነገር short circuit fault ይባላል። Short circuit ማለት ኤሌክትሪክ እርስ በርሱ ሲነካካ ማለት ነው። እና short circuit በምን በምን አሁን three phase ላይ ከሆነ የምናወራው line to line fault ሊፈጠር ይችላል። Line to line short circuit ሊፈጠር ይችላል። Line 1 with line 2 ወይም line 3 ጋር ሊሆን ይችላል። ይሄኛው imbalance የሆነ fault ነው የሚሆነው የምናገኘው ማለት ነው። እዚሁ ላይ three phase ላይ ደግሞ ሶስቱም እርስ በርስ short ሊያደርጉ ይችላሉ። Phase 1፣ phase 2፣ phase 3 ሶስቱም አንድ ላይ short ሊያደርጉ ይችላሉ። ይሄኛውም rare የሆነ case ም ቢሆን ይሄኛውም ይፈጠራል። Balanced የሆነ fault ብለን እንጠራዋለን። ሶስቱም እርስ በርስ short በሚያደርጉበት ጊዜ ማለት ነው። ከዚህ ውጭ ደግሞ line to neutral የሚሆንበት አጋጣሚ አለ ማለት ነው። Line to neutral ም short ሲሆን short circuit ፈጠረን ማለት ነው። ወይም ደግሞ load ሳይኖር እርስ line to neutral ካገናኘናቸው short circuit ፈጠርን ማለት ነው። እና ከዚህ ውስጥ line to neutral fault ያው ቀለል ያለው fault ነው። ከሱ ቀጣይ ደግሞ line to line ከፍተኛ የሆነ fault ነው። ከሱ ቀጣይ ደግሞ የበለጠው three phase እርስ በርሱ short በሚደረግ ጊዜ balanced የሆነ fault ሲፈጠር እሱ ከፍተኛ የሆነ amperage ወይም electric current flow ስለሚኖር ትልቁ electric fault ነው ማለት ነው እሱኛው ማለት ነው። እና ለ short circuit በጣም ወሳኝ የሆነ protector ምንድነው? Either fuse or breaker፣ breaker ወይም ፊውዝ መጠቀም ይኖርብናል ማለት ነው። እሱም protect ለማድረግ ምንድነው የሁለቱ ልዩነት? Breaker normally reusable ነው። Short circuit በሚያጋጥም ጊዜ breaker ኡ ይመልሳል፣ turn ያደርጋል። እንደገና ሂደን ማብራት ነው የሚኖርብን ማለት ነው። እና reusable ነው። ችግሩን ካስወገድነው ወዲያው reset ማድረግ እንችላለን፣ manually እንመልሰዋለን ማለት ነው። ፊውዝ ጋር በሚሆን ጊዜ ራሱን መስዋዕት ነው የሚያደርገው። ፊውዝ ላይ ፊውዙ ራሱ burn ያደርጋል። ለምሳሌ እዚህ ውስጥ ፊውዝ አለ፣ እሱን ላሳያችሁ። ያው እዚህ ጋር ይሄ ፊውዝ አለ። ይሄ ፊውዝ Current በዚህ ውስጥ flow እንዲያደርግ allow የሚያደርገው እስከ 8 አምፒር ነው። ከ8 አምፒር ከበለጠ normally ራሱን ያቃጥልና device ኣችንን ለምሳሌ ኤሌክትሪክ ሞተር ከሆነ የምንጠቀመው እሱን save ያደርግልናል ማለት ነው። እንዳይጎዳ damage እንዳይሆን ያደርግልናል ማለት ነው። Short circuit፣ ስለ short circuit ስናወራ short circuit current ኡ 8 10 አምፒር አይደለም የሚሆነው፣ በሺ ቤት ነው ኤሌክትሪክ current ኡ የሚሆነው ለቅጽበትም ቢሆን ማለት ነው። እና የዛን ጊዜ ፊውዝ ከሆነ ራሱን damage ያደርጋል፣ burn out ይሆንና device ኣችንን save ያደርግልናል። Breaker ከሆነ ደግሞ ምንድን ነው የሚያደርገው? ይመልሳል ማለት ነው። እዚህ ጋር አሁን breaker እንዴት ነው specify የሚሆነው? C 25 ይላል። አሁን C 25 B፣ C እና B ተብሎ specify ይደረጋል። C 25 ማለት እስከ 25 አምፒር ነው ማለት ነው። እስከ 25 አምፒር ድረስ ይችላል። አሁን ይሄ specification ኑ እስከ 25 አምፒር ድረስ ይችላል። 400 ቮልት ይላል። እዚህ ጋር allow የሚያደርገው ቮልቴጅ 400 ቮልት ድረስ ነው። ያ ማለት operating voltage ኡ 400 ቮልት ድረስ መሸከም ይችላል ማለት ነው። Maximum current እቃው damage ሳይሆን እስከ 6000 አምፒር ድረስ protect ማድረግ ይችላል። ከ6000 አምፒር ከበለጠበት normally breaker ኡ ራሱ damage ይሆናል ማለት ነው። 50 ሄርዝ ነው operate የሚያደርገው፣ በ50 ሄርዝ ነው። ይሄ ያው operating frequency ነው። እና ፊውዝ ከሆነ እዚህ ጋር አሳይቻችኋለሁ። ያው ይሄ 8 አምፒር ነው normally። ከ8 አምፒር ከበለጠ burn out ያደርግና damage ይሆናል ማለት ነው። እንግዲህ እዚህ ጋር ያው fault line to neutral አገናኝተን መሞከር አንችልም። ምክንያቱም ያው አደገኛ ስለሆነ እሱም ማድረግ አንችልም። ፊውዝ ሲሆን ያው burn out ነው የሚያደርገው። Breaker ላይ ከሆነ ራሱ ይመልሳል። ስለዚህ fault ኡን ወይም ችግሩን ቀርፈን ወደ ነበረበት ቦታ እንመልሳለን ማለት ነው። ከዚህ ውጭ ደግሞ ground fault circuit breaker ወይም ground fault circuit interrupter፣ ይሄኛው ደግሞ ምንድን ነው የሚያደርገው? ወደ ground ወይም leakage current ካለ ወደ ground ይሁን ወደ ሌላ ቦታ ከዛ ከትክክለኛው circuit ውጭ ካለው circuit ውጭ leak የሚያደርግ current ካለ ያንን detect አድርጎ action የሚወስድ ነው ማለት ነው። እና ብዙዎቻችሁ እዚህ ጋር መገንዘብ ያለባችሁ ምንድነው፣ breaker ወይም ፊውዝ ሰው ላይ የኤሌክትሪክ shock ሲፈጠር protection አይደሉም። ለ device ኣችን ብቻ ነው protect የሚያደርጉት ማለት ነው እንጂ ለሰው protection የሚሆነው ምንድነው? Ground fault circuit interrupter የሚባለው ወይም ground fault circuit breaker ነው። እሱ በ milliampere ስለሆነ leakage current ኡን የሚለካልን በ milliampere ስለሆነ በ milliampere leak ካደረገ፣ ከዛ ከ circuit ውስጥ በ milliampere leak ካደረገ ያንን detect አድርጎ ያጠፋልናል፣ circuit ኡን open ያደርግልናል። ስለዚህ shock ካለ ያ ሰው save ይሆናል ማለት ነው። እና እሱ ለሰው protection ለምሳሌ ውሃማ አካባቢዎች ላይ ለምሳሌ bathroom ምናምን ያለበት ቦታ ላይ ground fault circuit breaker ይገጠማል እና breaker እና ፊውዝ ሰው ጋር አደጋ እንዳያደርስ የሚገጠሙ device ኦች አይደሉም። ምክንያቱም አንድን ሰው የሚይዘው ኤሌክትሪክ normally 1 አምፒር ከሆነ በጣም ከፍተኛ ነው። 1 አምፒር አይደለም ቀርቶ 0.5 አምፒር እና 0.3፣ 0.4 አምፒር ራሱ ከፍተኛ ጉዳት ያደርሳል የሰው ላይ ማለት ነው። ስለዚህ መጠንቀቅ ያለብን ሁልጊዜም circuit breaker የሚሆን ፊውዝ አለ ብለን ኤሌክትሪካችን ጋር መታለል የለብንም። እኛም protect ማድረግ አይችሉም። Protect የሚያደርገን ምንድነው? Ground fault circuit interrupter ነው። እሱም ቢሆን ኤሌክትሪክ ጋር ያው ተጠንቅቀን ነው የምንሰራው ማለት ነው። እሱን እንድትይዙልኝ ብዬ ነው። ከዚህ ውጭ ደግሞ surge protector አለ። Surge protector ምንድን ነው? ቅጽበታዊ የሆነ high voltage ወይም high current በሚፈጠር ጊዜ ወደ ground በማስተላለፍ ያንን high voltage ወይም high current device ኣችንን save ያደርጋል። ለምሳሌ ቤታችን ውስጥ ያለ ቲቪ አለ፣ ፍሪጅ አለ፣ ሌሎችም ብዙ እቃዎች አሉ እና እነዛ እቃዎች በጣም high voltage ቢመጣ ድንገት ለምሳሌ የ lightning strike ቢኖር በኪሎ ቮልት የሚለካ ቮልቴጅ ሊኖር ይችላል እና የዛን ጊዜ surge protector ካለ ቀጥታ protect ያደርግልናል። Device ኦቻችን ለምሳሌ ቲቪም ይሁን ሌላ እቃ እንዳይቃጠል ያደርግልናል ማለት ነው፣ ወደ ground ስለሚያስተላልፍ ያንን high current ማለት ነው። ነገር ግን breaker ወይም ground fault protector ወይም ground fault circuit breaker ከሆኑ እንደ surge protector ማገልገል አይችሉም። አንዱ የአንዱን ስራ መስራት አይችልም። እዚህ ጋር ማወቅ ያለብን Ground fault circuit breaker ከ shock ነው የሚከላከለን። Surge protector ደግሞ ከ high voltage ነው device ኣችን ነው የሚከላከለው፣ normally device ኣችን እንዳይቃጠል። Ground fault circuit breaker ከሆነ ደግሞ ሰው ላይ ወይም ሌላ እንስሳት ላይ shock እንዳይኖር ነው የሚያደርገው። Circuit breaker እና ፊውዝ ደግሞ ምንድን ነው የሚያደርጉት? High current ን ወይም ያው high current ን ነው protect የሚያደርገው። Normally ያው short circuit ባይኖርም high current ከሆነ፣ ለምሳሌ በጣም ቀጭን wire ብንጠቀምና እዛ ጋር የሆነ ሙቀት ነገር ቢፈጠር breaker ኣችን ይመልሳል። ወይም ደግሞ ለምሳሌ 50 አምፒር ድናሟችን 50 አምፒር ሆኖ እኛ 25 አምፒር breaker ብንገጥም በዛ ኤሌክትሪክ ላይ ከ25 አምፒር በላይ flow ሲያደርግ ራሱ sense አድርጎ ይመልሳል ማለት ነው። እና እዚህ ጋር breaker ወይም fuse short circuit ብቻ አይደለም እንትን የሚለው፣ normally specification ስላለው ከዛ ከተጠቀሰው amperage በላይ ከሆነ ይመልሳል ወይም ደግሞ ፊውዝ ከሆነ ይቃጠልና device ኣችንን save ያደርግልናል ማለት ነው። እና protection device ኦች ወሳኝ ናቸው። በየፋብሪካው ለእያንዳንዱ ማሽን የተገጠሙ ናቸው። ማሽንም የምትሰሩ ካላችሁ ያው protection device መግጠም ጥሩ ነው ማለት ነው፣ የሚመከር ነገር ነው ማለት ነው። እሱን እንድታረጉ። ከዚህ ውጭ ደግሞ thermal overload relay አለ። Thermal overload relay ለምንድነው protect የሚያደርገው? ያው ብዙ ጊዜ ያው ድናሞችን contactor ላይ ነው የሚገጠመው እና ድናሟችን እንዳይቃጠል ነው የሚያደርገው። የራሱ current setting አለው። Specification ም በዛ መሰረት ነው የምንገዛው። ከ1 አምፒር እስከ 2.5 አምፒር ወይም ከ2.5 አምፒር እስከ 4 አምፒር፣ ከ4 እስከ 6 እንደ አይነቱ አለ። ከዛም በላይ አለ። ከ20 እስከ 30 ከዛም በላይ አለ እንደ አይነቱ እና በዛ መሰረት እንገዛለን። Setting አለው። ያንን set እናደርጋለን። ለምሳሌ እዚህ ጋር የያዝኩት አለ፣ ከ4 አምፒር እስከ 6 አምፒር ነው የሚለው። Breaker የዚህን ስራ መስራት አይችልም። ለምን? Breaker normally 25 አምፒር breaker ከገጠምኩኝ ድናሞዬ እስከ 25 አምፒር እስከሚል ድረስ burn out ሊያደርግ ይችላል ድናሞ ማለት ነው። ስለዚህ thermal overload relay ከሆነ ግን እዚያ 25 አምፒር ላይ ሳይደርስ ገና 4 ሲል ወዲያውኑ trip ስለሚያደርግ ድናሞዬን save ያደርግልኛል ወይም ድናሞዬን እንዳይቃጠል ያደርጋል ማለት ነው። እና ይሄኛው thermal overload relay ያው ለ device ኦች protection ነው የሚጠቅመው። በትክክል set መደረግ አለበት። ዲዛይንም ላይ በትክክል ነው መመረጥ ያለበት። ያው እንድታውቁት ብዬ ነው እሱ። እንግዲህ ስለ protection device ይህን ይመስላል። ወደፊት ምን እናያለን? Practically እንዴት ይገጠማል፣ thermal overload relay እንዴት ይገጠማል። Breaker ያው አሁንም የገጠምነው ነገር ነው፣ የምታዩት ነው። ቀላል ነው። Breaker በየቤታችንም ስላለ ማለት ነው። ያው three phase breaker አለ። I mean three pole፣ two pole፣ one pole። One pole ከሆነ ነጠላ single pole፣ አንድ አንድ pole ብቻ ነው ያለው ማለት ነው። One contact point ካለው single pole ይባላል። አሁን ይሄ ለምሳሌ two pole ነው፣ ሁለት ስላለው፣ ይሄኛው ደግሞ three pole ነው። እዚህ ጋር አሁን one pole አለኝ፣ ይሄኛው አንድ pole ብቻ ነው። ይሄ three pole ነው፣ ይሄኛው ደግሞ two pole ነው ማለት ነው። ሁለት contact point ካለው ሁለት ይሆናል፣ ሶስት ካለው ሶስት ይሆናል ማለት ነው። እሱን እንዲታውቁት ነው። ብዙ ጊዜ እስከ ሶስት ድረስ ነው የምናገኘው እና protection device በጣም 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 ወሳኝ ነው። የመጀመሪያው ነገር እቃችንን ወይም ማሽናችንን ወይም device ኣችንን ከ damage የምንከላከልበት ነው። ለሱ ደግሞ ፊውዝ ወይም circuit breaker ወይም ደግሞ thermal overload relay እንጠቀማለን። ከዚህም ውጭ ደግሞ አለፍ ሲል surge protector እንጠቀማለን ማለት ነው። Shock እንዳይፈጠር ወይም ሰው ላይ ደግሞ ground fault ተፈጥሮ ሰው እንዳይዝ ምን እንጠቀማለን ማለት ነው? Ground fault circuit interrupter እንጠቀማለን ማለት ነው። ተመልካቾቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ትምህርት ይህን ይመስላል። እንግዲህ ቪዲዮዬን ከወደዳችሁት የዩቲዩብ ቻናሌን subscribe አድርጉ። የ notification ኑ button ኑን በመጫን ደግሞ ቀጣይ ቪዲዮ በሚለቀቅ ጊዜ ቶሎ እንዲደርሳችሁ አድርጉ። የ share button ኑን ደግሞ share በማድረግ ለጓደኞቻችሁ እንዲደርስና ሌሎችም ብዙዎች እንዲማሩበት አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።